بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። መጀመሪያ እኔ ላስተዋውቅና እኔ ሼህ ጀውሐር መሐመድ ዒሳ እባላለሁ። እዚህ ተውፊቅ አልኸይራት ይባላል 16 መስጂድ ላይ ኢማም ሆኜ ነው የምሰራው። ኢንሻአላህ ያው በወንድሞች አማካኝነት ይህን ፕሮግራም እንዳቀርብ ወደ እናንተ ጋብዘውኛል። ኢንሻአላህ የመረጥነው ምርጫ በጣም ትልቅ ሰፊ የሆነ አኽላቅን በተመለከተ ነው። አኽላቅን በተመለከተ فيقول رسول الله صلى الله عليه وسلم: إنما بعثت لأتمم مكارم الأخلاق። አላህ እኔን ወደ እናንተ የላከኝ ይላሉ ዓለይሂ ሰላቱ ወሰላም ጥሩ ስነ ምግባርን ላሟላና ላጎናጥፍ ነው ይላሉ። ስነ ምግባርን፣ ጥሩ ስነ ምግባርን ላሟላና ላጎናጥፍ ነው ይላሉ። ያኒ አኽላቅ የሚባለው ነገር በጣም ጠቅላይ ሻሚል የሆነ ነገር ነው። ሁሉንም ስብስብ አድርጎ የያዘ ነው። ያኒ አኽላቅ ሲባል ራሱ አኽላቅ መዓ አላህ አለ፣ ከአላህ ጋር የሚያደርጋቸው ባህሪ፣ እንዲሁም ደግሞ ከረሱሉ ጋር ዓለይሂ ሰላቱ ወሰላም የሚያደርጋቸው ባህሪዎች አሉ። ከቤተሰቡ ጋር የሚያደርጋቸው ባህሪዎች አሉ። ከማህበረሰቡ ጋር የሚያደርጋቸው ባህሪዎች አሉ። ይህ ሁሉ ረሱሉ ዓለይሂ ሰላቱ ወሰላም ጥቅልል አድርገው ዓለይሂ ሰላቱ ወሰላም ተናግረውታል። አኽላቅን በተመለከተ እነዚህ አኽላቆች ምንድናቸው ያልን እንደሆነ ሰው ያኒ ሲድቅን እውነትን መናገር የመሰለ፣ ለሰው መተናነስን የመሰለ፣ ለሰው እዝነትን የመሰለ፣ ለሰው ደግ መዋልን የመሰለ እነዚህ በአኽላቅ ይካተታሉ። እንደዚሁም ደግሞ በተቃራኒያቸው ደግሞ ስናያቸው አኽላቅ አልመሳዊ ወይም መጥፎ አኽላቅ ተብለው የሚያዙት ደግሞ እነማን ናቸው? ያኒ ኪዝ መዋሸትን የመሰለ፣ ሰውን ማታለል፣ ሰውን መሸፍሸፍ፣ ለሰው መጥፎ መመኘት፣ ቀልበ ደረቅ መሆን፣ ለሰዎቹ አዛኝ አለመሆን፣ ይሄ ደግሞ ተቃራኒው ይሆናል ማለት ነው። እና በአጠቃላይ ይሄ አኽላቅ የሚባለው ነገር በጣም አንዱን ሰው ዓቢድ ነው፣ ትልቅ ሰው ነው ሊያስብለው የሚችለው ትልቁ ባህሪው ነው። ያኒ ባህሪ ከሌለው ረሱሉ ዓለይሂ ሰላቱ ወሰላም የሚሉት ሀዲስ አለ። ያኒ የብሉጉ ረጁሉ ቢሑስኒ ኹሉቂሂ ማ የብሉጉ ደረጀተ ሳኢም ወልቃኢም፣ ሌሊት ቁሞ ቀን ጡሞ የሚገኘውን ሰዋብ በጥሩ ባህሪ ያገኘዋል ይላሉ ዓለይሂ ሰላቱ ወሰላም። ጥሩ ባህሪ ካለ ደረጃ እንዳለውና ትልቅ ቦታ እንዳለው ይናገራሉ ዓለይሂ ሰላቱ ወሰላም። የሚገርመው ነገር ደግሞ ከሚዛን ላይ ትልቁ ነገር ብለው ያስቀመጡት ረሱሉ ዓለይሂ ሰላቱ ወሰላም በሐዲሳቸው أثقل شيء في الميزان، في ميزان العبد يوم القيامة፣ የቂያም ቀን ከሚዛን ላይ ከባዱ ነገር ትልቅ ባህሪ ነው ይላሉ። ይሄ ባህሪ لا يخص يعني بالإسلام ولا يخص بغيره من الأخلاق፣ ከሌሎቹ ሰዎች ጋራ ሳይሆን ማንኛውም በዙሪያው ካለው ሰው ጋራ የሚያደርገው የሆነ ስነ ምግባር ነው ማለት ነው። አኽላቅ የሚባለው ነገር أيها الإخوة بداية من نفسه፣ አኽላቁሁ ከአላህ ጋር ምን ታህል ታዛዥ ነው? የረሱልን መንገድስ ምን ታህል ተከታይ ነው? እዛ ደግሞ ከቤተሰቦቹ ላይ ስንመጣ ደግሞ አኽላቁ ምን አይነት አኽላቅ ነው ያለው? ረሱሉ ዓለይሂ ሰላቱ ወሰላም ምን ይላሉ? أنا خياركم፣ እኔ ምርጣችሁ እኔ ነኝ። وخياركم خياركم لأهله፣ የምርጦቹ ምርጥ ብሎ ማለት ደግሞ ለቤተሰቦቹ ምርጥ የሚሆን ሰው ነው ይላሉ ዓለይሂ ሰላቱ ወሰላም። ታዲያ ይሄ አኽላቅ የሚባለው ነገር أيها الإخوة በጣም አንድን ሰው በጥሩ ገጽታ ሊያሳየው ከሚችለው አንዱ ትልቁ ባህሪ ነው። ያኒ አኽላቅ ከሌለው ሰውየው ከማህበረሰቡ ጋር ሰላም መኖር አይችልም። አኽላቅ ከሌለ ግን፣ ያኒ አኽላቅ ካለ ግን ጥሩ መኖር ይቻላል ማለት ነው። እዚህ ላይ أيها الإخوة በጣም ያኒ አቡ ያሕያ እብኑ ዘከርያ ሷሂቡ ሪያድ ሷሊሂን የሚባሉ ሰውዬ ስለ አኽላቅ ሑስነል ኹሉቅ ብለው የሰበሰቡት ነገር አለ። ያኒ ሁሉን እንኳን ለመጥቀስ ሰዓት የሚበቃንም አይመስለንም። ኢንሻአላህ እስኪ የተወሰነውን ስለ አኽላቅ የተናገሩት ነገር አለ። ረሱሉ ዓለይሂ ሰላቱ ወሰላም ምን ይላሉ? البر حسن الخلق፣ ደግ ነገር ብሎ ማለት ጥሩ ባህሪ ነው ይላሉ። በሌላ ሐዲሳቸው ረሱሉ ዓለይሂ ሰላቱ ወሰላም إن من خياركم أحسنكم أخلاقا፣ ከምርጦቹ ምርጥ ብሎ ማለት ጥሩ ስነ ምግባር ያለው ነው ይላሉ ዓለይሂ ሰላቱ ወሰላም። በሌላ ሐዲሳቸው لم يكن الرسول عليه الصلاة والسلام فاحشا ولا متفحشا፣ ነቢ መጥፎ ተናጋሪ አይደሉም፣ ሰውንም ዘላፊ አልነበሩም። እንደዚሁ አኽላቅ ያለውም ሰው እንደዛው ነው ያለው ማለት ነው። ويقول أبو الدرداء رضي الله عنه የሚያወሩት ሐዲሳቸው ምን ይላል? ما من شيء أثقل في ميزان العبد المؤمن يوم القيامة من حسن الخلق። ከሚዛኑ ላይ ትልቅ የሚበልጠው የሆነው ዋጋ ጥሩ ባህሪ ነው ይላል። وإن الله يبغض الفاحش البذيء፣ መጥፎ ተናጋሪንና ሰውን በመጥፎ የሚያነሳን ሰው አላህ ይቆጣበታል፣ ይጠላዋል ይላሉ። فيقول رسول عليه الصلاة والسلام በሌላ ሐዲሳቸው ደግሞ ምን ይላሉ? أكثر ما يدخل الناس الجنة ምንድን ነው ተብለው ሲጠየቁ፣ ጀነት የሚያስገባው ነገር ብዙ ምንድን ነው ሲሏቸው፣ تقوى الله አላህን መፍራትና وحسن الخلق ጠባይን ማሳመር ነው ብለው ይናገራሉ። ስለዚህ حسن الخلق أيها الإخوة ጥሩ ባህሪ፣ ጥሩ ስነ ምግባር የሚባለው ነገር ማንኛውም ሙእሚን ማንኛውም ሙስሊም ሊላበሰው የሚገባ የሆነ ባህሪ ነው። يعني አኽላቅ ከሌለው كثرة العبادة ከሰዎቹ ዘንዳ ከአላህና ካንተ ጋር እንጂ ባህሪ ከሌለው ሰውየው ከሰዎቹ ጋር ጥሩነቱ አይታወቅም ማለት ነው። ሰውየው يكثر الصلاة ويكثر الصوم ويكثر الذكر፣ يعني ዒባዳ ያበዛል፣ ዚክር ያበዛል። ولكن በባህሪ ቦታ ሂደህ ስታየው ምንም ዜሮ ሆኖ ነው የምታገኘው። ኢባረት ደግሞ አኽላቅ ከሌለው፣ ባህሪ ከሌለው ዲኑን እስልምናውን እየተገበረው አይደለም። ለምን? ረሱሉ عليه الصلاة والسلام إنما بعثت አላህ የላከኝ እኔን لأتمم مكارم الأخلاق ጥሩ ባህሪን ጥሩ ስነ ምግባርን ላሟላ ነው ይላሉ። ጥሩም ባህሪ ያላሟላ ሰው ከሆነ ዲኑን በስነ ስርዓቱ እየተገበረው አይደለም ማለት ነው። አኽላቅ ደግሞ ረሱሉ عليه الصلاة والسلام ወደ ረሱሉ አኽላቅ ልውሰዳችሁና የነበራቸው አኽላቅ ጠቅልል ያለ አኽላቅ ነበራቸው ረሱሉ عليه الصلاة والسلام። ቤተሰቦቻቸውም ጋር ስናያቸው አኢሻ رضي الله عنها ምን ትላለች? كان رسول الله صلى الله عليه وسلم ረሱል እኮ ከቤት ሲቀመጡ عندما أعجن عجينا ሊጥን በማቦካበት ሰዓት እሳቸው ቤት ይጠርጉልኝ ነበር ትላለች። አነስ ኸዳማቸው ደግሞ ሲያወራ ረሱሉ عليه الصلاة والسلام 20 ዓመት ኸድሜያቸዋለሁ፣ አንድ ቀን ለምን ይህን አደረግ፣ አንድ ቀን ለምን ይህን ተውክ ብለውኝ አያውቁም ይላሉ عليه الصلاة والسلام። ይሄ ደግሞ የረሱሉ عليه الصلاة والسلام ባህሪ ከሌሎቹ ጋር ያየን እንደሆነ عليه الصلاة والسلام አንድ ጎረቤት ነበራቸው የሁዳ፣ እያወጣ ቆሻሻ ከቤታቸው ጎን የሚጥል የሆነ። ያ የሁዳ يوم من الأيام የሚጥለውን ቆሻሻ ሲያቋርጥ ረሱሉ عليه الصلاة والسلام ምን ያደርጋሉ? ቀረ ብለው ከቤቱ ገብተው ሲያዩት ልጁ ታሞ ያገኙታል። ልጁ ታሞ በሚያገኙበት ሰዓት ረሱሉ عليه الصلاة والسلام ምንድን ነው፣ ምን ሆኖ ነው ልጅህ ሲሉት ልጄ ታሞ ይሉት። ረሱሉ عليه الصلاة والسلام ከታመመው ልጅ ይጠጋና أطع يا قل أشهد أن لا إله إلا الله وأشهد أن محمدا رسول الله፣ በእኔ አንድ መላእክተኝነትና በአላህ አንደኝነት መስክር ሲሉት አባቱን ቀና ብሎ ያያል። ረሱሉ عليه الصلاة والسلام መርሐባ በል አበልቃስምን፣ የቃስምን አባት ነብዩም ማለት ነው፣ መርሐባ በላቸው ሲሉ أشهد أن لا إله إلا الله ብሎ መጨረሻ آخر عمر ላይ ሸሃዳን አግኝቷል። ይህ ምንድነው? ጎረቤት ሆኖ አዛ ሲያረጋቸው የነበረውን ሰው ረሱሉ عليه الصلاة والسلام ወደ ጥሩ ስነ ምግባር ነው የመለሱት ማለት ነው። ታዲያ ይህን አይነት አኽላቅ ሁላችንም ልንለብስ ይገባናል ማለት ነው። ኢንሻአላህ ከአፍታ በኋላ እንመለሳለን። ጠብቁን ኢንሻአላህ። እሺ፣ ሰላም አለይኩም። እንደገና ተመልሰናል ወንድሞቻችን። እስቲ አኽላቅን በተመለከተ ነው፣ ያው እንዴት መላበስ አለብን። አኽላቅን ለመላበስ أيها الإخوة ብዙ ሰዎች ብዙ ዓሊሞቹ ምን አይነት አኽላቅ መልበስ አለበት የሚለውን ነገር المصاحبة والمجالسة ከዓሊሞቹ ጋር ከትላልቅ ሰዎቹ ጋር ባህሪ ካላቸው ሰዎች ጋር አብረን በመኖር እነሱም መላበስ ይቻላል። ያኒ ብዙውን ጊዜ የአኽላቅ የምንናገራቸው ነገሮች በሐዲሱ ብቻ ሲሆን መላበስ ከተፈለገ ማንኛውም ሰው አኽላቅ ካለው ሰው ጋራ ከረሱሉ ዓለይሂ ሰላቱ ወሰላም ከረሱሉ ዓለይሂ ሰላቱ ወሰላም ከሳቸውን ፈለግ ከሚከተሉ ሰዎች ጋራ አብሮ ተቀምጦ ያን አኽላቅ ያን ስነ ምግባር መላበስ አለበት ማለት ነው። ረሱሉ ዓለይሂ ሰላቱ ወሰላም الرجل على دين خليله فلينظر من يخالل፣ ጓደኛ ሁሉም በጓደኛው ሐለት ላይ ነው ያለ። ታዲያ ጓደኛ ሲያበጅ ማንን እንደሚያበጅ ይምረጥ ይላሉ። ታዲያ ይሄ መምረጥ ማለት ያን አኽላቅ ለመላበስ ጥሩ ዑለማዎቹ ጋራ ከጥሩ ዓሊሞቹ ጋራ መስጊድ በየአካባቢን ካሉ ሰዎቹ ጋራ በመቀራረብ ባህሪያቸውን መውረስ ይቻላል። ንግግራቸውን ልንሰማ እንችላለን። ላኪን አብሮ ሙዓሻ በማድረግ፣ አብሮ በመኖር፣ ከነሱ ጋር በመቀመጥ፣ እነሱ የሚያደርጉትን እያደረግነ ያን አኽላቅ መላበስ ይቻላል እንጂ በ theory ዝም ብሎ አኽላቃቸውን ረሱሉን ዓለይሂ ሰላቱ ወሰላም እንይዛለን ማለት ሳይሆን ሲያደርጉ የነበሩትን ሰዎች ለመያዝ አብሮ መኖር ሙጃለሳ፣ كما يقول عليه الصلاة والسلام يعني مثل جليس السوء ጥሩ አቀማማጭንና ጥሩ ያልሆነን አቀማማጭ ሲገልጡት ረሱሉ ዓለይሂ ሰላቱ ወሰላም ጥሩ ሽቶ ሻጭና እንደ እሳት ቀጥቃጩ ነው ይላሉ። ጥሩ የሚሸጥ ሰው ጋር አብሮ ከተቀመጠ እሱም ጥሩ ሸቶ ይመጣል ይላሉ ዓለይሂ ሰላቱ ወሰላም። መጥፎ ከሆነም ደግሞ ያን ይላበሳል ይላሉ። ለማንኛውም አኽላቅ ለመልበስ ከፈለግነ عليكم بملازمة العلماء العاملين፣ የሚሰሩ የሆኑትን ዓሊሞችን አብሮ መቀመጥ፣ እነሱም መፈለግ፣ ከእነሱ ጋር ሙጃለሳ ማድረግ ግድ ይሆናል እንጂ አኽላቅ ሁላችንንም ያስፈልገናል። ሴትም ያስፈልጋታል፣ ወንዱም ያስፈልገዋል። ሁላችንም አኽላቅን መላበስ ግድ ይለናል ማለት ነው። አኽላቅ ከሌለን አዩሃ ልኢኽዋ እስልምናን ከሚያስቆጡ ነገሮች፣ እስልምናን በቆሻሻ ከሚያሳዩ ነገሮች አንዱም ስነ ምግባር አለመኖር ነው። ስነ ምግባር ያለው እንደሆነ ማሻ አላህ ይሄ ሰው ሙስሊም ነው፣ ይሄ ሰው ሙእሚን ነው፣ አይዋሽም፣ ሰውን አይሸፈሽፍም፣ ሰውን አይሳደብም የሚባለው በአኽላቁ ነው። ይሄን አኽላቅ ታዲያ ከዑለሞቹ ጋር እየሆነ አብረን መላበስ አለብን። ያን አኽላቅ ካለበስነ ግን እስልምናችን ደረቅና ከሰው ጋር ጥሩ እይታ አይኖረውም ማለት ነው። ኢንሻአላህ ስለ አኽላቅ ብዙ ያኒ ዑለማዎቹ ያስቀመጡት ነገር አለ። ያኒ ሙጃለሳ በሚባለው ነገር ምን ይላሉ? حال رجل የአንድ ሰውዬ ሓል أنفع ل1000 رجل ለ1000 ሰው ይጠቅማል ይላሉ። حال رجل የአንድ ሰው ሓለት ለ1000 ሰው ይጠቅማል። 1000 ሰው ለ1000 ጊዜ ለአንድ ሰው ዋዕዝ ከማድረግ ይላሉ። አንዱ ሰውዬ ያኒ ሓሉ ለ1000 ሰው ይጠቅማል ይላሉ። 1000 ሰው ለአንድ ሰው ዳዕዋ ከሚያደርግ የሰውየው ሓል ይጠቅማልና ይላሉ። አኽላቅ መላበስ፣ ሙዓመላ አኽላቅ ማድረግ ግድ ይለናል። ስነ ምግባር ሊኖረን ይገባል። ትልቁም ትንሹም ዓሊሙም ሁሱሰን ደግሞ ያኒ በጣም ቦግ ብለን መታየት ያለብን በአኽላቅ በዳዕዋ ስነ ምግባር ላይ ያለን ሰዎች፣ በመምራት ላይ ያለን ሰዎች፣ ዲኑን በማስተማር ላይ ያለን ሰዎች ግዴታ አኽላቅ መላበስ ጥሩ ሰው መሆን ግድ ይለናል። እኛ ካልሆነ፣ እኛ ካልተላበስነ ሌላውን አኽላቅ ልንመራ አንችልም። ነዓም ሰውየው ከንግግሩ ይልቅ አኽላቁ ይመራልና እኛ መላበስ አለብን ማለት ነው። እኛ ካልተላበስነ ግን እንዲያው እነሱ ይናገራሉ እንጂ አይሰሩትም ከሚባሉት እንዳንሆን ሁላችንም መጠንቀቅ ያስፈልገናል ማለት ነው። ኢኽዋኒ አኽላቅ ረሱሉ ዓለይሂ ሰላቱ ወሰላም በጣም ትልቅ ቦታ ሰጠውታል። ይሄን ትልቅ ቦታ እኛም ማግኘት አለብን ማለት ነው። ኢንሻአላህ ይሄን አኽላቅ ካልያዝነ ዒባዳችን ሁላ ደረቅ ነው የሚሆነው። ዒባዳችን ሁላ በጣም አስጠይ ነው የሚሆነው። ያኒ አኽላቅ ሶሃቦችን ስንመለከት ረዲየላሁ ዐንሁም በአኽላቅ ያየናቸው እንደሆነ ከምን ደረጃ አድርሷቸዋል? ጥሩ ስነ ምግባራቸው ራሳቸውን አልፈው ሌላን ከመምረጥ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ። አሁን ደግሞ ፊ ዐስሪና ልሓዲር አሁን ባለንበት ጊዜ ደግሞ በጣም አስፈላጊ የሆነ ነገር ነው አኽላቅ የሚባለው ነገር። አዩሃ ልኢኽዋ ባለንበት ሰዓት ሰው ዝም ብሎ እያወራ ያለበት ሰዓት ነው። ያኒ አኽላቅ ካለን ጥሩ እውነት እንድናወራ ጥሩ ሰው እንድንሆን በጣም አስፈላጊ ነው። ወቅታችን እውነተኛ ሰው ይፈልጋል። እውነተኛ የሚያወራ ሰው ያስፈልጋል። እውነትን የሚያስብ ሰው ያስፈልጋል። ይሄ ካልሆነ በወቅታችን በጣም በጣም ትልቅ ችግር ያጋጥመናል። እውነተኛ መሆን ይጠበቅብናል። በተለይ በተለይ ወጣቶች በአሁኑ ሰዓት ያለነው ሁሉም ነገር ቅጥ ያለው አይደለም ያለንበት ሰዓት፣ ያኒ ሁሉም ነገር እውነት የራቀበት እስከሆነ ድረስ በተለይ ሁሱሰን ሙስሊም ወጣቶች ሴቶችም ሆነ ወንዶች አላህን ፈርተን ረሱልን ዓለይሂ ሰላቱ ወሰላም ተከትለን እውነትን መያዝ፣ እውነትን መናገር፣ ለህብረተሰቡ እውነትን ማስተላለፍ፣ እውነት ተናጋሪ መሆን ግድ ይላል። ያኒ ጥሩ ባህሪ ሊኖረን ይገባል። ለሰዎቹ ማዘን፣ ለሰዎቹ መጨነቅ፣ ረሱሉ ዓለይሂ ሰላቱ ወሰላም ምን ይላሉ? መን ለም የህተም ቢአምሪ ልሙስሊሚነ ፈለይሰ ሚንሁም ይላሉ። ለሙእሚኖቹ የማያስብ ሰው እሱም ከሙእሚን አይደለም ይላሉ። ارحموا من في الأرض يرحمكم من في السماء፣ ከመሬት ላለው ሰው ስታዝኑ አላህ ለእናንተ ያዝንላችኋል ይላሉ። ይሄ ሁላ ነገር ምንድን ነው? ጥሩ ባህሪ፣ ጥሩ ስነ ምግባር መኖር መቻል አለበት። እንዲሁ ዝም ብለን መዋሸት የለብንም። እንዲሁ በወሬ ባሉባልታ መፈታት የለብንም። ሐቅ መያዝ ግድ ይላል። አላህ ዘንዳ ሙቀረብ እንድንሆን፣ የነቢይ ወዳጅ እንድንሆን፣ ለማህበረሰቡ ሰውም ጥሩ ሰው እንድንሆን ከፈለግነ ጥሩ ስነ ምግባር መላበስ ግድ ይለናል። እንዲያው ከጥሩ ስነ ምግባር ትንሿ ነገር ምንድናት? መዋሸትና ለመዋሸት የምትባለዋ ነገር አዩሃል ኢኽዋ በጣም ትልቅ ቦታ አላት። እች እንኳን ራሷ ብዙን ነገር ታበላሻለች። ውሸት ነው ብዙ ነገር የሚያፈርሰው፣ እውነት ነው ትንሽን ነገር የሚገነባውና ይህን አኽላቅ መያዝ ይኖርብናል እላለሁ። ኢንሻአላህ ስለተከታተላችሁን ይህን ፕሮግራም ኢንሻአላህ እኔንም ሰሚውን ተናጋሪውንም አብረውኝ ያሉትን ወንድሞችንም ሁላችንም ሰሪ አላህ ያደርገን። ኢንሻአላህ በሌላ ፕሮግራም ደግሞ ኢንሻአላህ አላህ ካለ እንገናኝ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።